السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ እህትና ወንድሞች ሁላችሁንም እንደምንውላችሁ እንደምናምሽታችኋል። ሰላምታዬ በያላችሁበት ድረስ ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። በዚህ አጋጣሚ ያው ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁሌም ለእናንተ አዳዲስ ቪዲዮዎች በምንለቅበት ሰዓት በፍጥነት እንዲደርስላችሁ ከፈለጋችሁ የደወል ምልክቷን በመጫን ከጎናችን ይሁኑን። ሁሌም ወደ እናንተ ይደርሳል ማለት ነው። እንግዲህ በዚህ አጋጣሚ ዛሬ የሰራሁት ቪዲዮ አለ፣ ስለ አንዲት እህታችን ባሏ ገሏት ጠፋ የሚል ቪዲዮ ነው። ይህንን ቪዲዮ ለማብራራት ያክል እና ግልጽ ለማድረግ ያክል እንደሚመስለኝ እዛው አካባቢ ሞተች ልጅ አለች እና ምናልባት የእሷ መስሏቸው ብዙ ሰዎች ግልጽ እንዳደርግላቸው የፈለጉ ስላሉ ብዬ ነው። በመጀመሪያ ደረጃ መዲና ዙሪያ ነው። መዲና አካባቢ ይሄኛው ልጅቷ ጀሚላ ትባላለች። ያው መረጃውን በደንብ አብራርቼ ነው የመጣሁት። ጀሚላ ትባላለች። የምትኖረው ጅዳ አካባቢ ነበርና ባሏ ወይም ደግሞ ጓደኛ ብላ የያዘችው መድረካ የሚባል በመዲና መስመር ወደ በረሃ ወጣ ያለ የበግ የሚጠበቅበት ቦታ ይመስለኛል። እና እዛ ነው የሄደችው። እንግዲህ ባሏን ለማግኘት ነው የሄደችው። በዛ አጋጣሚ እንግዲህ የተፈጠረውን አላህ አለም ሞተች፣ ጥሏት ጠፋ። ይሄ ነው እንግዲህ ዋናው ጉዳዩ የዛሬው መረጃ የዛሬው ቪዲዮ። እና እንትኖቹ ልጁ የአጣያ አካባቢ ልጅ ነው። እሷ ደግሞ ጃማ የሚባል አካባቢ ልጅ ነች። ቪዲዮውን ከአጣርቼ ከደረስኩበት መረጃ ያገኘሁት ማለት ነው። ሌላው የእህታችን ጦይባ አላህ ይማራት ወይግፊር ለሃ ወይርሐምሃ። ሁላችሁም በዱዓችሁ አትርሷት። አላህ ይርሐምሃ ወይግፊር ለሃ። ሁላችሁም የየትኛው ዱዓ መቅቡል እንደሚሆን አናቅም። አላህ ብረሕመቲሂ በዝነቱ ቀብሯን ኑር እንዲያደርግላት ሁላችሁም በዱዓ እንበርታ። እህታችንን አላህ ይማራት። በዚህ አጋጣሚ እሷን የሚመለከት አይደለም፣ የጦይባ ጉዳይ ሌላ ጉዳይ ነው። የጦይባ እህታችን ጉዳይ አላህ ይማራት ወይርሐምሃ። እህታችን ጦይባ የጊራና አካባቢ ልጅ ነች፣ ወይም ደግሞ መርሳ አካባቢ ልጅ ነች። እናም ያው ህመም ነበረባት እንጂ ባለቤቷ ጋር የሚያገናኘው ነገር የለም። ግልጽ ለማድረግ ያክል ነው። እነዚህኞቹ ጀሚላ ነው የምትባለው፣ መድረካ የሚባል አካባቢ በመዲና መስመር በረሃም አካባቢ ነው። እዛ ነው እንግዲህ ይሄ ችግር የተፈጠረው። በነገራችን ላይ እንዲህ ያለውን ነገር መስማት የዕለት ተዕለት ጉዳያችን ሆኗል። አዲስ አይደለም። ባለፈው ሳምንትም እንደዚሁ አበሻን አበሻ ገሎትኝ የዛ አካባቢ ሰዎች ሲታመሱ ነበር። የዛሬ 6 ወር፣ 7 ወር፣ 5 ወር ደግሞ እንደምታስታውሱት የኪሎ 80 ወይም ደግሞ ኪሎ ሲተ ልጆች፣ ኪሎ 80፣ የኪሎ 80 ልጆች ታስታውሳላችሁ። ሰፈሩ ሱቅ ሁሉ ተዘግቶ በአንድ እግር ቁመው ነበር። ይሄ ምንድን ነው? ካርታ የተጣሉት ማለት ነው። በቁማር የተጣሉት እንትን አካባቢ በዋዲ አካባቢ ተጣልተው አበሻውን በጩቤ ወግተውት ምናምን ነገር እና ልጆቹም ተለቀሙ መሰለኝ። እና እዚህ ሀገር ያው እንዳልኳችሁ ፍትህ በፍጹም አታመልጥም። ፍትህ በፍጹም አታመልጥም። ሌላው ነገር እንግዲህ ያው ዋናው ጉዳይ የገባሁበት በጣም ብዙ ሰው ስለተጨናነቀ ነው። እንዴት ባሏ ገሏት ምናምን፣ እሱ አይደለችም፣ ጦይባ እህታችን አይደለችም። አላህ ይርሐምሃ ወይግፊር ለሃ፣ እሱ አይደለችም። እሷ ባለቤቱ አስታሞ በጣም ብዙ ደክሞ በስነ ስርዓት፣ ይሄኛው ግን ያመለጠ ነው። በዚህ አጋጣሚ አምልጧል። እህታችንም ጀሚላ ትባላለች። እሷንም አላህ ይማራት። እሷ የጃማ አካባቢ፣ እሱ ደግሞ የአጣዬ ልጅ ነውና ዋናው ነገር ከዚህ ተከትሎ ምን አለ መሰላችሁ እህቶቼ፣ ይሄ መልእክት ለእናንተ ነው። እባካችሁ እንደው ወንድሞቼም ለእናንተ ይሄ እህት ላለው share አድርጉት። ይሄንን ቪዲዮ እባካችሁ share አድርጉት። ምክንያቱም በጣም ጠቃሚ important ቪዲዮ ነው። የምትወጡበት ኢጃዛ ቦታ እወቁ እባካችሁ። ከጅዳ መድረካ ወደ 400 ወደ 300 ኪሎ ሜትር ርቀት ነው። መኖሪያ ፍቃድ ሳይኖራት በሚሽዋር 1000 ብር ከፍላ እንደዛ ነው የምትሄደው። ይሄ ሁሉ ለምንድን ነው? ወንድ ፍለጋ ነው። እሷን አላህ ይማራት። ስለ እሷ ማንሳት አልፈልግም። ስለ ሌሎች እህቶቻችን ትምህርት እንዲሆን ግን ይሄን ነገር መናገር እፈልጋለሁ። እማታቁትን ወንድ፣ በደንብ እማታቁትን ወንድ ገንዘባችሁን፣ እድሜያችሁን፣ ጊዜያችሁን ነው የሚሻማባችሁ። ብዙ ሰዎች አሉ፣ በጣም ብዙ ሰዎች አሉ። በጣም ብዙ ኪሎ ሜትሮችን አቋርጠው ከጅዳ ሪያድ ለወንድ ብለው የሚሄዱ አሉ።
ከሪያድ ጅዳ ለወንድ ብለው የመጡ ሴቶች አሉ። 1000 1500 ሪያል እየተከፈለ። ዓላማችንን አንርሳ እህቶቼ። የማታውቁት አዘቅት ውስጥ አትግቡ። ካረገዝሽ ለምን አረገዝሽ ብሎ የሚጣላሽ ወንድ መሆኑን መረዳት መቻል አለብሽ። ያንቺን ህይወት እንኳ ባትፈልጊ ለቤተሰቦችሽ እዘኝላቸው። በአንቺ መጎዳት ቤተሰቦችሽ ምን ያክል ይሰማቸዋል? ወንድ መች ጠፋ? እንደው በሐላል ከፈለግን እኮ ወንድ አልጠፋም። ግን አጉል ፍቅር፣ አጉል ጅንጅን ከጅዳ መዲና፣ ከመዲና ጅዳ በመንገድ ብትያዥስ? የቤተሰቦችሽ ተስፋ ዓላማ መብራት አንቺ ነሽ። የቤተሰቦችሽ ምሰሶ አንቺ ነሽ። በነገራችን ላይ እኛ ስደት ሀገር ላይ ያለን ሰዎች፣ እዚህ ሀገር ያለን ሰዎች እኛ ስንኖር፣ እኛ ስንሰራ፣ እኛ ስንለወጥ ቤተሰቦቻችንም የተሻለ ይለወጣሉ። አንዲት መብራት ግን አንቺ ከጠፋሽ አንቺም ለቤተሰብ ሸክም ነው የምትሆኚው። ነገ ጧት እንግዲህ ለሚልሽ፣ ማን ያለሽ፣ ምን አክለፈለፈሽ ለሚልሽ ወንድ ህይወትሽን ለምን ትሰውያለሽ? እናም እህቶቼ ባካችሁ ጥንቃቄ አድርጉ። ከተማ ውስጥም ቢሆን እያየነው ነው። ከተማ ውስጥም እህቶቻችን እየተጎዳችሁ ነው። የጓደኛ ቤት ብላችሁ ሂዳችሁ በቤት አከራይ የምትደፈሩ አላችሁ፣ በፈቃደኝነትም የምታደርጉ አላችሁ። ለአንድ ቀን ስሜት ግን በጣም ብዙ ኮተት ነው የሚመጣው። በጓደኛ ባል ብላችሁ ሂዳችሁ በጓደኛ ባል ግንኙነት የምታደርጉ፣ በጓደኛ የምትደፈሩ፣ በጓደኛ ባል ስራ ልውሰድሽ ብሎ even ሹፌራችሁን ራሱ የምታውቁት ሰው ካልሆነ በስተቀር ማንንም አምናችሁ አትሂዱ። ሪያድ ላይ የተፈጠረው በዛ ስራ አለ ብላ የኔ ሹፌር ነው ብላ ላከቻት። ሹፌሩ ቤቱ ወሰዳትኝ፣ ደፈራትኝ፣ ቪዲዮ ቀረጻትኝ፣ እያስፈራራ ገንዘብ ለመቀበል ወዘተረፈ። እና አላህ ሱብሓነሁ ወተዓላ ግን ያው በሴት የተጫወተ መጨረሻው አያምርም። ልጁም ተይዟል። ሪያድ ላይ ጀማል ይባላል ልጁ። እና ዘሩን ይሄ ነው ብዬ መጥቀስ አልፈልግም። ግን እንደዚህ ያሉ አረመኔ ሰዎች አሉ። እባካችሁ እባካችሁ፣ በተለይ ደግሞ አሁን ደግሞ ፋሽን የመጣ ነገር አለ። ይሄ ፋሽን የመጣ ነገር ምንድን ነው? የአማራ ሴት ከሆነ ችግር የለም፣ የኦሮሞ ሴት ከሆነ ችግር የለም፣ የትግራይ ከሆነ ችግር የለም የሚባል ነገር አለ። ሰው ነው። እስኪ ሰፋ እናድርገው ጭንቅላታችን፣ አንጥበብ። ኢትዮጵያዊት እህት ነች። ስደት ላይ ስትመጣ አማራ፣ ኦሮሞ፣ ትግሬ አትባልም። ዘር ተለይቶ መድፈር፣ ዘር ተለይቶ ማበላሸት፣ ዘር ተለይቶ የእነሱን ህይወት ማበሰቋቀል፣ ገንዘብ መቀበል፣ ማንገላታት፣ የፊጥኝ ኋላ አስሮ ዘር ተለይቶ ፌስታል አድርጎ የሚቃጠልበት ሁኔታ ላይ ያለው። እና ሁላችንም እንደ ኢትዮጵያውያኖች መተባበር መተጋገዝ መቻል አለብን። حبايبي ሴቶችዬ የምነግራችሁ ነገር እባካችሁ ኢጃዛ የምትወጡበት ቦታ በደንብ የተከበረ ቤት መሆን መቻል አለበት። አጉል የሆነ ቦታ ላይ እየወደቃችሁ ራሳችሁንም ቤተሰቦቻችሁንም አታስጨንቁ። ከተደፈራችሁ በኋላ፣ ካረገዛችሁ በኋላ አንደኛ psychologically ሞራላችሁ ይጎዳል። ሁለተኛ ደግሞ ስማችሁ እድሜ ልካችሁን እንደጠፋ ነው። ሶስተኛ ጊዜያችሁ፣ ካረገዝሽ ትወልጃለሽ፣ ከወለድሽ ታሳድጊያለሽ። ልጅ ይዞ የሚቀጥር አረብ ደግሞ በአሁኑ ሰዓት የለም እና የእናንተንም የቤተሰቦቻችሁንም ስም አስከብሩ። የከሌ ልጅ ገንዘብ ልካ ቤት ትሰራለች፣ የከሌ ልጅ አለች እንጂ ዲቃላ ምትልክ ይባላል ከነ ንግግሩ። እናም እባካችሁ ለቤተሰቦቻችሁ አስቡ። ኢጃዛ የምትሄዱበትን ቦታ እወቁ። ታክሲ የሚወስዳችሁን ሰው እወቁ። ማን ነው? ዝም ብላችሁ ያገኛችሁት ጋር ኢትዮጵያዊ ስለሆነ፣ በነገራችን ላይ ከሌሎች ዜጎች ይልቅ ኢትዮጵያኖች ከፍተናል። ታክሲ ብለው አምነውን የሀገሬ ልጅ ነው ብለውን አንደኛ ከዋጋ ጭማሪ፣ ዋጋ እኮ ታክሲ ላይ አሁን مشوار የሚሰራ ነገር በጣም ከባድ ነው። ዋጋ ጭማሪ አለ። ሁለተኛ ደግሞ ዋጋ ምን ነው ተጨምሮ እንኳ መልካም ሰው ቢሆኑ፣ ሁሉንም እያልኩ አይደለም፣ አልፎ አልፎ አሉ ባለጌዎች እና እድል ጥሏችሁ ከመጥፎ እንዳትወድቁ። ብዙ ኢትዮጵያኖች አሉ አንገታቸውን ሰብረው ለቤተሰቦቻቸው የሚያስተዳድሩ ሹፌሮችም ይሁኑ ባለኢጃዛ ቤቶችም ይሁኑ በጣም ሐላል ወንዶች አሉ። በጣም ብዙ በጣም ብዙ የተከበሩ ኢትዮጵያኖች አሉ። እኔ እየተናገርኩ ያለሁት እነሱን አይደለም። ጥቂት የሚባሉ ባለጌዎች አሉ። እናንተ እስካላስተዋላችሁ ድረስ ነገ ጠዋት አጉል ቦታ ላይ ወድቃችሁ እየየ አትበሉ። በ social media እየመጣችሁ አታላዝኑብን። እኛንም እንደዚህ አድርጉልን አትበሉን። ካሁኑ ተጠንቀቁ። መክረናል እኛ። ካሁኑ ተጠንቀቁ። ገንዘባችሁን save አድርጉ። ገንዘባችሁን እወቁበት። ኢጃዛ የምትወጡበትን ቤት እወቁበት። የምትሄዱበት مشوار የሚወስዳችሁ የሚያመጣችሁን ሰው ማንነቱን በደንብ አጢኑ። ጓደኛ ምረጡ። በጓደኛ ብዙ ነገር ይመጣል። ጓደኛ ምረጡ حبايبي።
ሴቶች እናንተ አይፈረድባችሁ። ምክንያቱም የቤተሰብ ናፍቆት አለ። ስደት ላይ ነው ያላችሁት። ሰው ትፈልጋላችሁ፣ መደሰት ትፈልጋላችሁ። ግን ህይወታችሁን በማስያዝ አይደለም። እና እባካችሁ እህቶቼ፣ እባካችሁ እህቶቼ፣ እንደው ያመናል። እኛም እውነቴን ነው የምላችሁ ያመናል። ከሴት ነው የወጣ ነው። ሴት ልጅ አለችኝ እኔ፣ እናት አለኝ፣ እህት አለኝ። እናንተ አንድ ነገር ብትሆኑ እናንተን በዚህ ሁሉ ውስጥ ነው የማስገባችሁ። በእህቴ ምትክ አይሻለሁ፣ በእናቴ ምትክ አይሻለሁ፣ በሴት ልጄ ምትክ አይሻለሁ፣ በሚስቴ ምትክ አይሻለሁ። የአንቺ ክፋት የሁላችንም ክፋት ነው። የአንቺ መኖር ደግሞ የሁላችንም ደስታ ነው። Even ከቤተሰቦች አልፎ የኛ ሁሉ ደስታ ነው። እናንተ የአረብ ሀገር ሴቶች ብትኖሩ ነው በተለያየ መስክ የምትሰማሩት። በእርዳታው በኩል አንደኞች ናችሁ። በሰብአዊ መልኩ እንደናንተ መልካም ሰው የለም። እናም እባካችሁ ለራሳችሁ ግን እወቁበት። ራሳችሁን አትጉዱ። ራሳችሁን አትጉዱ። እባካችሁ የቪዲዮ ለሌሎች እህቶቻችን እንዲደርስ share አድርጉት። እና ዋናው የገባሁበት ጉዳይ እህታችን መዲና የነበረው በህመም ምክንያት የሞተችው እህታችን እሷን አይደለም፣ ሌላ መድረካ የሚባል በመዲና ዙሪያ የሚገኝ በረሃ እዛ ውስጥ ነው ነገሩ የተፈጠረው። ይህንን ግልጽ ለማድረግ ያክል ነው። ለተጨነቃችሁ ሁላችሁንም ፈረጃውን ያምጣላችሁ። ሁላችሁንም ላላህ ብዬ ወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ነኝ። Like፣ share፣ subscribe በማድረግ አዲስ ከሆናችሁ የደወል ምልክቷን በመጫን ሁሌ የምንለቀው ቪዲዮ ለእናንተ እንዲደርስ ያድርጉ። ሁላችሁንም ላላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።